የአባቴ ብሩካን ሰላም ይብዛላችሁ። ባላችሁበት ስፍራ የእግዚአብሔር ጸጋ የእግዚአብሔር ሰላም ይብዛላችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። የእግዚአብሔር ቃል ሲናገር የልብ መዘጋጀት ከሰው ነው፣ የምላስ መልስ ከእግዚአብሔር ነው እና እግዚአብሔር በሕይወታችሁ ላይ መልካም ነገር ያደርጋል። የእግዚአብሔርን ቃል አሁን ወደ እናንተ ይዤ መጥቻለሁ። መጽሐፍ ቅዱስ ትንቢተ ሚልክያስ ምዕራፍ 4 ከቁጥር 1 ጀምሮ እንመለከታለን። ምዕራፍ 4 ከቁጥር 1 ጀምሮ እስከ መጨረሻ እንደዚህ ይላል። እነሆ እንደ ምድጃ እሳት የሚነድድ ቀን ይመጣል፣ ትዕቢተኞችና ኃጢአተኞች የሚሰሩበት ሁሉ ገለባ ይሆናል። የሚመጣውም ቀን ያቃጥላቸዋል፣ ስርና ቅርንጫፍን አይተውላቸውም ይላል። ስርና ቅርንጫፍን አይተውላቸውም ይላል የሰራዊት ጌታ እግዚአብሔር። ምዕራፍ 2 ላይ real የሆነ መልእክት እንደሚናገር እንመለከታለን። ነገር ግን ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣለች፣ ፈውስም በከንፈሮቿ ውስጥ ይሆናል። እናንተም ትወጣላችሁ፣ እንደ ሰባ አንበሳ ትፈነጫላችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ለዚህ እዚህ ጋር ዋና መመልከት የምንፈልገው ነገር ግን ስሜን ለምትፈሩት ይላል። እኛ ስሙን በምንፈራበት ጊዜ መልስ አለ። ስሙን ለሚፈሩ ሁሉ አምላክ እግዚአብሔር መልስ ያደርጋል። ለእግዚአብሔር የሚገዛ፣ እግዚአብሔርን ድምፅ ለሚሰማ ሁሉ እግዚአብሔር መልስ እንደሚያደርግ፣ እንደሚሰጥ፣ መልስ እንደሚሆን በእግዚአብሔር ቃል ላይ ይናገራል። እናንተም የጽድቅ ፀሐይ ትወጣለች፣ ፈውስም በከንፈሮቿ ውስጥ ይሆናል። እናንተም ትወጣላችሁ፣ እንደ ሰባ አንበሳ ትፈነጫላችሁ ካለ በኋላ በሚሰራበት ቀን በደለኞችም ከእግራቸው ጫማ በታች አመድ ይሆናሉ፣ እናንተም ትረግጧላችሁ ይላል የሰራዊት ጌታ እግዚአብሔር። ኃጢአተኞች፣ ትዕቢተኞች ከእግራችን በታች አመድ እንደሚሆኑ ይናገራል። ለእስራኤል ሁሉ ሥርዓትን ፍርድን አድርግ፣ በኮሬብም ያዘዙ የባሪያዬን የሙሴን ሕግ አስብ። እነሆ ታላቁ የሚያስፈራ የእግዚአብሔር ቀን ሳይመጣ ነቢዩ ኤልያስን እልክላችኋለሁ። የእግዚአብሔር ቀን ሳይመጣ፣ የእግዚአብሔር ጊዜ ሳይመጣ፣ የእግዚአብሔር ሰዓታት ሳይመጣ፣ ነገር ግን ነቢዩን ኤልያስን ወደ እናንተ እልካለሁ፣ መጥቼ ምድርን በእርግማን አለ። በጣም የሚገርም ነገር፣ ለዚህ እንዳንረገም እግዚአብሔር ዛሬ